Three እንጀምር እንጀምር guys፣ እንጀምር እንጀምር እንጀምር። እኛ ወደ ገደለው እንግባ ማን። በቅድሚያ ክፍል አንድና ክፍል ሁለቱን ይመልከቱ። Already እኛ ስለተመለከት ነው ክፍል ሶስትን እንቀጥል።
ያሳለፍነው ሳምንት በላ
እና የእኛም ፍቅር እንደዚህ ሽቶ
አሁን እንደዚህ አሳሱን አቡ ዘምዚማቸውን በሽቶ መልክ በምናምን መልክ ምናምን ነገር አስገብተዋል እና እየሰራላቸው ነው የሆነ ያህል ሴቶች ማለት ነው። ይቺን part በጣም ሳናደንቅላቸው መታለፍ የሌለባት ነገር ነች። የሆነ ሰውን ለማሳመን ግዴታ የሆነ እቃ መስጠት አለባቸው።
የሚያምር ይመስለኛል።
Okay.
Here is the ring.
Oh, wow.
Keep it because I'm a wife material.
Okay.
ልክ ሳየው ቃላቶች ይከዱኝ በቃ ብርድ ብርድ አለኝ።
ደግሞ ስታገኘው መጀመሪያ ሲሆን ያንቀጠቅጣል ትንሽ መንገድ።
በህይወትሽ የሚረዝም relationship ነበረሽ?
ትንሽ።
አላምንም።
Why?
ከምርሽ ነው?
I swear.
ዚሮ?
Yeah.
በጣም አሪፍ። እሺ። እና do you think you're ready ለትዳር?
በትዳር አሁን ላይ አላስብም። ጓደኛ ብቻ ነው የምፈልገው።
ከሁለት አንዳችሁ እንግዲህ ወደሚቀጥለው የላጤው ፕሮግራም አያልፍም ማለት ነው።
አይገርም ግን በህይወቴ በእውነት ትልቁ ትምህርት የተማርኩት ነገሩ ብዙ ጊዜ ተምሬያለሁ። የዚህ ደግሞ ይለያል። Like አንድ ቃል ስህተት የፈጠነ ታባራቸዋለች ማለት።
It was beautiful.
Ladies.
እቺ part ቲክቶክ ላይ ሲሆን the shape ሰርቶበት።
Gather up, gather up.
ቆነጃጅቶቹ ለመሳያ ያላቸውን የስፖርት ብቃት ለማሳየት ተዘጋጅተዋል።
ይመችሽ ጄሪሻ።
ምን እንዳዘጋጀላቸው እንከታተል።
ዛሬ በጣም እኔ የምወደው ከሁሉም ነገር basketball ነው እና አሁን በውድድር ላይ የእናንተ ችሎት ልናይ ነው። ሁላችሁም ተዘጋጃችሁ? All right, everyone excited?
Yes, I.
Come on, ladies. All right, let's go, let's go.
Wagwan wagwan wagwan፣ እኛ ራስ በጣም ጓግተናል ይላል።
I wanted to give these girls a challenge that they've never done before, something that could show me a little bit of light, because this is a tough challenge having to go through eliminating and whatnot. So I wanted to give these girls a competitive sport that they may have not had any experience in.
ግን አሁን በመሀል basketball የምችል ሴት ካገኘች እድለኛ ነች ማን።
ሴቶቹ በሁለት ቡድን ተከፋፍለዋል። የመጀመሪያው ጥቁር ቡድን ሲሆን እድል፣ ሎኤል፣ ፌቨንና ሳራን ያካትታል።
None of these girls I was expecting to be LeBron James, Michael Jordan. I wasn't expecting to see that. What I was expecting to see was who was going to be active.
ቀዩ ቡድን ላይ ደግሞ አደገኞቹን ዮርዳኖስና ራሄል እንዲሁም የማይበገሩትን ሄርሜላና ቤተልን ያካትታል።
እነዛ ግን ቁመት አላቸው። አንተ
መሳያ የሚወደውን የባስኬትቦል ጨዋታ ሜዳውን ተቆጣጥራ የምትስበው ሴት ማን ትሆን?
አሁን ልንጫወት ነው። ትንሽ practice አገኛችሁ። The objective of the game በጣም simple ነው። The game is to get the ball in there. ሁላችሁም ተዘጋጃሉ? ሁላችሁም ready? Warm up አደረጋችሁ?
በእኛ team ብዙ የምናውቅ አይመስለኝም። አብዛኞቻችን የዛሬ መጀመሪያ ቀናችን ነው እና እነሱ ደግሞ የሚያውቁ ማለት ከዚህ በፊት ተጫውተው የሚያውቁ ሰዎች አሉበት እና
ከወንድሜ ጋርና
You see፣ ይሄን ነው እኮ ብላችሁ እኔ ገብቶኛል። ገና የሆነ ቅድሚያ ተጫውተው የሚያውቁ ሰዎች ካሉ I think እንትን ይላሉ፣ በደንብ የማሸነፍ probability አላቸው።
ከሰፈር ልጆች ጋር ምናምን ኳስ እየተጫወትኩ፣ basketball ም ትምህርት ቤት ላይ እየተጫወትኩ፣ handball፣ በአጭሩ ያልገባሁበት የስፖርት አይነት የለም።
እኔ እንጃ፣ እኔ አዲስ ነኝ።
Handball ተጫውታለች። አንተ ኧረ በለው፣ እንዴት አላወኳትም እቺ ልጅ እባክህ።
ገና ዛሬ ገና ነው የተጫወትኩትኝ እና ምንም የማውቀው ነገር የለም።
So try to participate as much as you can, whatever you guys feel. ሁላችሁም I wish you guys the best. የሚያሸንፈው team ወደ ራሃ ስፓ የሚባል ሙሉ ቀን ያሳልፋል እዛ።
Nice, nice.
One last thing I need to tell you guys, the winning team is totally out of elimination for this episode. So, guys, I want you guys to play
አንተ ሊያፋጃቸው ነው። አሁን ሊያፋጃቸው ነው። ማን ይሄ ከባድ level ነው። Like ተሸናፊው ውስጥ የሚወጣ ሰው አለ።
Don't hurt each other though. Is she? And one, two.
ራሄል ኳሱን ቀድማ ነክታ አሸንፋለች። ቤተል ለተቀናቃኝ ቡድን ኳሱን አስተላለፈች። ሎኤል ይህን እድል ተጠቅማ ልታስገባው ነው። ገባ!
ከተተችው ማን? ከተተችው። ቁመት አላቸው ደግሞ በዛ ላይ።
በጣም excited ሆኛለሁ።
ኳሱን ያልኩት እሺ። ወይኔ ጉዴ! ወይኔ መጨረሻ በቃ።
ብዙ እንግልት ደርሶብኛል። በመመታት፣ በመጎተት፣ ጥፍሬ በመሰበር ይኸው።
እይ እይ እይ፣ እንኳንም የመጀመሪያው ጣትሽ ሆነ። ነገሩን ነው ያልኩት ደግሞ።
Let's go, let's go. Okay. All right, it's out.
በጣም ብዙ እንትን ምናምን አለብኝ። ተቧጭሬያለሁኝ፣ ተገፍትሬያለሁኝ ምናምን፣ ግን ያው worth ያደርግ ነበር።
በዚህ ሁሉ ግርግር መሃል መሳያ ቪቪያን እንደሌለች አላወቀም ነበር።
እንዴት አላያትም? Like ኧረ ይሄ ማይመስል
Vivi, What happened?
Hi. አሞኛል።
አሞሻል?
አዎ።
Okay, ለምን አልነገርሽኝም?
ከተሻለ እንድሞክር ብዬ መጥቼ ነበር፣ ግን አልቻልኩም።
ለምንድን ነው እየወጣች? ይሄ competition እኮ ለትዳር ነው እና እንደዚህ አይነት ሰው why would she be gone without telling me? Why wouldn't she tell me ስሜቷ ሳትሄድ?
አንተ busy ነበርክና እንዳረብሽህ ብዬ ነው። በኋላ እንደዚህ እናወራለን ብዬ ስላሰብኩ እንደዛ ነው።
ኦ ቪቫ።
መሳያ ከቪቪያን ጋር እየተነጋገረ እያለ ሜዳው ላይ ግን ጨዋታው ተጧጡፏል።
እዚህ እየተፋጁልህ ነው ማን። ጌታዬ ሆይ፣ አንተ እውነት ያቺ አንድ ጣቷ ብቻ ነው ጥፍሩ ግን እንትን የተባለው በ VAR ይታይልን። ይሄማ አራት steps ነው። Okay ቆይ፣ አሁን እኔ እየገባኝ ያለው እንትን የለውም ማለት ነው፣ ህግ የለውም፣ ዝም ብሎ ነው የሚጫወቱት ማለት ነው። ምክንያቱም አያውቁትም አብዛኞቹ እንደማየው ከሆነ።
እኔ I was the hype person. እውነት ይሄን ያህል I didn't do anything. I didn't even break a nail. ለዛ like እኔ I can't say like they did all the work. እነሱ ናቸው ሁሉን ነገር ያደረጉት። በተለይ ፌቫ እና ሎዌል በጣም በቃ እኔ እውነት እና like እነሱ ሲያስገቡ እኔ ዝም ብዬ ብቻ wow እያልኩ ነበር።
እኔ ግን የሚመስለኝ ቀይ team ኦቹ የሚሸነፉ ይመስለኛል። ሳስበው ሳስበው ማለት ነው ሳስበው።
Yeah፣ መቆሸሽ አልወድም፣ ፀጉሬ ማበላሸት አልወድም፣ ላበላብ መሆን አልወድም።
እድል ለመቀማት ተዘጋጅታለች። ቆራጥነቷን ተመልከቱት። ታሸንፍላቸው ይሆን? Yes! እድል የመጨረሻውን ግብ በማስገባቷ ጥቁሩ ቡድን አሸናፊ ሆኗል።
Even though the other girls are going to spa, the girls that lost are going on a date where I get to get to know them a little bit more and we can talk and conversate before anything of that. There's no elimination based on your basketball skills.
Opponent ኦቼ እንኳን ደስ አላችሁ። My teammates ደግሞ በጣም ተጣጥሮ በጣም በጣም ጎበዝ ሆነው ነው የተጫወቱት
You see, ይኸውላችሁ ግን እኔ የምሬን ፕሮግራም ሳላየው በ prediction ብቻ ልጨርሰው ነው እንዴ?
እና ለሁላችሁም thank you ማለት እፈልጋለሁ።
አራዳ ይዤ መጥቻለሁ። ይመችሻል ብዬ ተስፋ አለኝ።
እንዴት ነሽ?
ተራዬ ልጠብቃ አስቀምጪና።
እና move on አድርገዋል ነው፣ እዚህ ቤት እየኖሩ ነው። Wow wow wow, just wow።
ኩርሻ ጋር ግን አላየሽውም? ጓደኛዬ ነው። እሷ famous I think አይደል?
ምነው ብቻሽን?
ስልክ ያወራው ነበር።
በጠዋት?
በጠዋት።
ከማን ጋር?
ማሚ ጋር።
የት ናት?
አስመራ። ካልተገናኘን አሁን ወደ 5 ዓመት እየሄደ ነው።
ከመጣው እዚህ ማለት ነው በስልክ ብቻ ነው። በስልክ ብቻ ደግሞ የእናት ፍቅር ትንሽ ይጎድላል።
እድል ታምራለች አይደል? ግን ከራሄል አትበልጥም። አዎ ስለ አዎ በቃ ምላሽ ስላልፈልገው አዎ።
እና በጣም ትናፍቀኛለች እና በጣም ከባድ ነው እንደዚህ።
ግን የምር ቪቫን ምስኪን ነገር ነች። አንተ ቅድም አንጀቴን ነው የበላችሁ አልገባችሁ no way።
ከኔ አጠገብ ልትሆን ነው የምፈልገው ሁሌ ላይ እንደዚህ። እኔ ብዙ ጓደኛ የለኝም እና ትንሽ ቢከፋኝ ትንሽ ብደሰት እሷ ጋር ነው የምደውለው። ደስታዬ ሀዘኔ።
ተይ ረፊ፣ በእናትሽ በእናትሽ ረፊ። እኛም የከፋን ሰዎች ነን። አንቺም አልቅሰሽ እኛም አልቅሰን አይሆንም። ተይ ረፊ።
እና አሁን እኔ አጠገብ መሆን ነው የምፈልገው እሷ። I'm sorry.
ስለ አንቺ ትንሽ ንገሪኝ እስቲ ሪቾ።
ስለ እኔ ምን ልንገርሽ? ከምን ልጀምርልሽ?
እንጃ ከአስተዳደግሽ፣ I don't know።
የእኔ አስተዳደግ እንዴት ይመስልሻል መሰለሽ? ፍቅር የሆኑ ቤተሰብ ነው ያሳደገኝ። ማለት
የጨርቆሷ ነች አቻ እችኛዋ።
ያደግኩት እናት ወይ አባት ምናምን በጣም የለኝም። በእርግጥ የእናትንም በጣም አላቅም። አክስቴ ነች ያሳደገችኝ ምናምን፣ የእናቴ እህት ነች ያሳደገችኝ። I think እስከ ተወሰነ ጊዜ እናቴ ነበር የምትመስለኝ። እንዳልኩሽ ደግሞ አባቴንም አላውቀውም ምናምን ነገር፣ በአክስቴ ባል ነው የምጠራው ምናምን ነገር። ማለት የአክስቴ እህት አክስቴ የምትመስለኝ የነበረች ሰው ነች እናቴ ሆና ያገኘኋት አክስቴ ከሞተች በኋላ። ከዛ ግን ከእሷ ጋር መኖር ስጀምር ምንም በቃ አላሳደገችኝም ብዬሻለሁ፣ ፍቅሯም የለኝም። በቃ ከእሷ ጋር መኖር አልፈልግም ነበረ። የምታሳየኝ ነገሮች ምናምን ነገር በቃ እኔ እንደ ጥላቻ ነበር የምወስደው ምናምን እና በቃ ከአንቺ ጋርም አልኖርም ምናምን ብዬ አጎቴ ጋር ሌላ ዘመድ ጋር ሄጄ ምናምን ነገር ነው በመከራ ነው የተታረቅነው። በግድ በቃ እኔን ለመሳብ የማታደርገው ጥረት የለም፣ ግን እናት ነች እናት ክጃት ነገር አምኜ ተቀበልኩኝ። አሁን ላይ እሷ የምትፈልጋቸውን ነገሮች ነው እንድትኖር ማድረግ ነው የምፈልገው። መቼ ነው እንደዚህ ቤት ኖሮኝ እንደዚህ ማደርገው እንደዚህ ማደርገው ምናምን የምትለው ነገሮች አሉና በቃ እሱን እድሜና ጤና ሰጥቶኝ ከፈጣሪ ጋር የተቻልኩትን በቃ ተሟግቼ የምትፈልገውን ነገር አርጌላት ፊቷ ላይ ደስታ ማየት ነው የምፈልገው በዚህ ሰዓት። ወንድሜንም ደግሞ እንደዛው በቃ የሚፈልገውን ነገር እንደ ጓደኞቹ ማለት እንደነገርኩሽ ነው፣ አንገቱን ደፍቶ ነው የሚኖረው ምናምን ነገር እና እሷ ስራ ሄዳ እስከምትመጣ እንደ ሴት ቤት ጠርጎ ወጥ ሰርቶ ልብስ አጥቦ ምናምን ነው በቃ እሱም ይሸማቀቃል ምናምን። በቃ ያን ሁሉ ነገር አልፎ እንዲኖሩ እፈልጋለሁ፣ ጥረት አደርጋለሁ።
To be honest, no way, no way, no way። አይ አይ for real ማለት ነው። እንደዚህ ግን ለሰው ብለው እየኖሩ ያሉ ሴቶችን አንዴ ማን እውነት እውነት በጣም ትለያላችሁ። እውነት በጣም በጣም የምሬ ነው።
በጣም በእግሬ በ3 ቀን የመጣሁት አምልጬ ማለት ነው። It was hard.
ከባድ ነው በጣም፣ በእግር ከባድ ነው በጣም።
እኔ አሁን እዚህ ስመጣ እንደዚህ በእንትን የመጣሁት በ3 ቀን በእግሬ ምናምን ነው የመጣሁት እና ሴት ሆነሽ በረሃ ላይ የምትመጪው ነገር ትንሽ ይከብዳል።
ጌታ ሆይ። ኧረ
ከዚህ ከካምፕ ወደዚህ መምጣት ደግሞ ትንሽ እንትን ነው። ያው የካምፕ ነገር ጨራርሰሽ ወረቀት ሲይዘሽ በጣም እንደዚህ ወደዚህ ስትመጪ እንደገና እዚህ መጥተሽ ደግሞ ብቻሽን መኖር ምናምን። አዲስ አበባ እንደመጣው ያው አንድ አመት ሙሉ በጣም ከባድ ጊዜ ነው ያሳለፍኩት። አዲስ life ለመኖር ቋንቋ አልችልም ነበር። እንዲያውም ናፍቆት አለ።
ያው የእሷ በጣም hard ነው። እኔም በራሴ በጣም ያሳለፍኩት ነገር አለ እንደሷ ባይሆንም so እየሞከርኩ
So አሁን ይሄ episode ጸዴ ጸዴ story የምንሰማበት episode ነው ማለት ነው። Nice። አይ ይሄ አሪፍ ሀሳብ ነው። ይሄ ተመችቶናል ማለት
ነው። Life ኤ ላይ successful ሆኜ ቤተሰቦችን proud ለማድረግ፣ እነሱን ለማሳረፍ። አዎ፣ እኔም አዲስ አበባ move ካደረግኩኝ ገና 2 ዓመቴ ነው። እኔም ከሀረር ነው ወደ አዲስ አበባ move ያደረግኩት። እኔ
ሁለት የሀረር ሰዎች አሉ። Wow.
ለቤተሰብ አንድ ልጅ ነኝ። ሁለታችንም አንድ ልጅ ነን ለቤተሰቦቻችን። እኔም በቻልኩት መጠን እነሱን proud ማድረግ እፈልጋለሁ። አባቴ እናቴንም በጣም ነው የምወድ። በቃ ሁለቱ ማለት የእኔ አለሞች ናቸው።
ያው ለ family ዎቿም እንደምታስብ ሴት ናት። ደስ ትላለች። አስተደጋጊ ደግሞ በጣም እንትን ነው፣ የተለየ ነው።
አሁን እናቴ ያሳደገችኝ single mom ሆና ነው ያሳደገችኝ። እኔ አባቴ አላውቀውም።
ድሮ አያቴ ጋር ነበር የምኖረው። አያቴ ጋር ነበር የምኖረው።
ልጆች ናችሁ?
Yeah.
እንዴት ነው የሚባለው? እውነት ነው? እንዲህ ቀበጥ ናቸው?
ቀበጥ ናቸው።
እውነት ነው?
ደስ የምትል አያት ነበረችኝ። በጣም ለብዙ
እና አይደለም ምን ልክዱ ነው?
ሰው እንጃ ወይ እናቴ በሆነች የሚያስብል አይነት ሳትናገር የሚደረግልሽ ነገር አለ አይደለ? ወይኔ እንትን በተገዛልኝ ምናምን ስትይ በቃ ድንገት ይዛለሽ ምናምን ስታሳዝን በነጠላዋ ምናምን ይዛለሽ ትመጣለች ምናምን።
እኔም እንደሱ አይነት same treatment እየተሰጠኝ ነው ያደግኩት። Like ልክ by the way ኢትዮጵያ አይደለም የተወለድኩት፣ ጅቡቲ ነው የተወለድኩት።
Wow, man, wow.
Wow.
Wow, በቃ just wow.
አንቺስ ግን?
እኔ ምን
እኔም ብቻ ዝም ብለሽ እየጠየቅሽኝ ነው።
አስተዳደጌ እንዴት መሰለሽ፣ ጥሩ family ያለበት አሉ አይደል? አባቴ ከደሞዙ እንዴት ነው በላይ ነው ያስተማረኝ፣ ትምህርት ቤት ያስገባኝ። እናቴም እንደዛ በቃ ይሄ መስዋዕት ከፍለው የሚያስተምሩ ናቸው እና thanks to God ሁላችንን ማስተምረውን ቢያንስ እንዴት ነው አሪፍ ደረጃ ላይ ያለን ልጆች ነው ያላቸው።
ውጤቱን እኛም እያየነው ነው። እኔም የተሟላ ኑሮ ኖሮኝ አባቴን ያጠገብ ኖሮኝ እንዳንቺ ቢያስተምረኝ ደስ ይለኝ ነበር። By the way ቀናለሁ። በነገራችን ላይ ጓደኞቼ ምናምን ነገር በቃ ትልቅ ቦታ ናቸው። አሁን ላይ ዩኒቨርሲቲ ተመርቀው ምናምን ነገር ሳይ ያ ቤተሰብ ቢኖረኝ ብዬ አላማርም። ያው የእድል ጉዳይ ነው።
ግን የተጻፈልሽ ነው።
ይሄ ፈልጌው አይደለም።
እግዚአብሔር ለአንቺ የተሻለ ነገር ያቀርብልሻል። ፈጣሪሽ እንዴት ነው አንድ ቦታ ላይ ሲያስቀምጥሽ በምክንያት ነው።
ለኑሮ ለማሸነፍ ብዙ ውጣ ውረድ አሳልፌያለሁኝ። ቤተሰብ ሁሉንም ነገር አያደርግልሽም። So ትምህርትሽን ትተሽ ምናምን በቃ ስራ መስራት እንዳለብኝ ምናምን ነገር ሲሰማኝ መስተንግዶ ምናምን ስራ ሰርቻለሁ።
ኧረ በለው።
መስተንግዶ ይሄ ምናምን ብቻ። አሁን ላይ ግን ተመስገን ነው። ያው ከቤተሰብ አልጠብቅም። ቤተሰብን እረዳለሁ እየሰራው ምናምን ነገር።
አንተ ተጠግረውታል ማን። ኧረ ጌታዬ ሆይ።
በእናት በአባት እጅ አለማደግ ከባድ ነው እና ስለ ወንድ ምንድን ነው under ላሉት እህትና ወንድሞቿ እሷ እንዳለቻቸውና ለእነሱ ስትል ነው ብዙ አሁን መስዋዕትነት እየከፈለች ያለችው፣ እነሱን ለማሳደግ ያላቸውን እንትን ለማሟላት ፍላጎታቸውን። ለልጆቹ sacrifice አለው። ያልሰራው ስራ የለም። እናቴም እንደዛ ናት።
ኧረ ዛሬ ወረ ሊያስነቡን ነው ዛሬ ሰዎቹ። ምን ነካቸው?
ስራ የለም። Like ለእኛ sacrifice ለልጆቻቸው የሚሆኑት እና like እኔም እንደነሱ መሆን ነው የምፈልገው። Like ትዳር ይዤ still ስንት ዓመታቸው already ወደ 30 ምናምን ዓመት በህይወቴ ከእነሱ ጋር ጥል አላውቅም።
ከጨዋታ ውስጥ እሷ እንደተረዳኋት አባቷን በጣም ቦታ ትልቅ ቦታ ንዝቤያለሁ።
አድጌ ምናምን ማለት የሆነ at least አሁን በትንሹም ቢሆን
ተገንዝቤያለሁ።
አድጌ ምናምን ማለት የሆነ at least አሁን በትንሹም ቢሆን ሰርቼ የኔ የሆነ ነገር ማግኘት እችላለሁ እና እንደዚህ ማደግ ብታይ አሁን እራሱ አብራኝ ብትሆን ደስ ይለኛል። እንደዚህ ሳወራ ምናምን ብሰማ ብትኖር ደስ ይለኝ ነበር።
So አሁን ሁሉም ማለት ነው እግዚአብሔርን ሁሉም በሚባል ደረጃ የሆነ አንድ backflash አለባቸው የሚደብር ነገር። እና እሺ እና አሁን አንጀታችን ሁላችሁም በላችሁት እኮ፣ እግዚአብሔርን ሁላችሁም በላችሁት። ተጨነቀች ነፍሴማ ተጨነቀች እኔ።
እኔ እንጃ ምግብ የምሰራልኝ እኔ ምኗንም አልጠላውም። ሁሉ ነገሯ ይናፍቀኛል። ቆይታለች እና በጣም የሚደብረው part ደግሞ የሆነ ልጅ ነበርኩና እንደ ሞተ አብረን ነው የምናድረው እና የሆነ ተኝተን ነበረ፣ ማርያም ነበር በንጋታው ምናምን እና ይመስለኛል ሌሊት ነገር ነው የሞተችው መሰለኝ እና አላወቅኩም። እኔና ታናሽ እህቴ ነበርን። ቆይታለች መሰለኝ ከሞተች እና እኛ ጠዋት ስንነሳ ስጠራት ስጠራት አሰማኝም፣ ስጠራት ስጠራት አሰማኝም። ከዛ የሆነች ጎረቤታችን አለች እጂ ስጠራት በቃ እናንተ ውጭ ውጡ አንዴ ምናምን አለችን።
ኧረ
ልክ ከወጣን በኋላ የሆነ ሰዎቹ መጡ ምናምን እና ብዙ ሰው ቤታችን መጣ። እኛ አላወቅንም እንደሞተች፣ ከሞተ ሰው ጋር ነበር ያደርነው። ከዛ በቃ ምን አላውቅም። የሆነ የሆነ ነገር አድርጎ ምናምን እንዳትገቡ ተባለ እዛ ክፍል። ከዛ በቃ አክስቴ ምናምን እዚህ ነበሩ፣ መጡ። እዛ ያለ ሰው
የምንወዳቸውን ሰዎች ማጣት አንፈልግም አይደለ? የእነሱን ነገር pay ለማድረግ እንሞክራለን። አንድ ሰው
አንተ ኧረ በስመ አብ ወልድ፣ ምን አይነት ከባድ ፕሮግራም ነው። እግዚአብሔርን አንተ ኧረ በለው ተፈታተነኝ። እግዚአብሔርን በቃ ወንድነት ይዞኝ ነው ባነባው ደስ ይለኛል፣ ሙዴ ነው። እግዚአብሔርን አንተ ኧረ በለው ተጠግረውታል life እግዚአብሔርን። ሁሉም ግን እውነት አንድ የሆነ የራሱ ችግር አለው። የሆነ የማይናገር እውነት አለ አይደለ? የምናወራበት ጊዜ moment ም ስላልነበረ ነው። ያሳዝናሉ። እውነት በጣም ነው ያሳዘኑኝ። የምሬን ነው፣ ከልብ ነው ያሳዘኑኝ። ኧረ በስመ አብ ተው ዛሬ በእናታችሁ።
ምንድነው ለአያቴ በጣም ልዩ ፍቅር አለኝ እና ሁል ጊዜ የምፈራው ነገር ምንድነው በህይወቴ አንድ ነገር ሳላደርግላት
ምንም አልጎደለብኝም። ይኑሩ ነው ብቻ የሚባለው። ከሆነ ስንት ዓመት፣ 2 ዓመት I think heart attack መጣበት ምናምን ነው። ሁለት ጊዜ I think ICU ገብቶ ምናምን የወጣው እና እሱን እሱን አይተን ይደብራል። ባስደስታቸው independent ሆኜ እነሱ መርዳት፣ በቃ ያማራቸው ማብላት ማጠጣት ምናምን ብችል በቃ ደስ ይለኛል።
የሰፈር ሰው አንዳንዴ አንዳንድ ስድቦች ይሳደቡ ነበረ እና እናቴ በልጅነቷ ስለወለደች ዲቃላ ምናምን።
ኧረ በኢየሱስ፣ ኧረ ግን ሀበሻ ወይኔ ምላሱ ጌታዬ ሆይ በቃ መፈጠርን እኮ እንድጠላ ነው የሚያደርገው። አንዳንዱ በኢየሱስ ስም።
በህይወቴ በጣም የምጠላው ስድብ ነው ዲቃላ መባል፣ በጣም ማለት ነው። እና በአጠቃላይ እኔ የአያቴን ውለታ ምን አድርጌ እንደምከፍለው አላውቅም። እግዚአብሔር እድሜና ጤና ሰጥቶልኝ እኔንም ደግሞ ጥሩ ቦታ አድርሶኝ፣ ይቅርታ፣ ጥሩ ቦታ አድርሶኝ ለእሷ እረፍት መሆን ነው የምፈልገው። ለዛ ነው እኔ በህይወቴ ትልቅ ሰው ሳይም አልችልም ማለት ሆዴ ይረበሻል። በጣም ነው ሆዴ የሚረበሸው። 'Cause ነገ ከነገ ወዲያ እኛ ላይ ምን እንደሚፈጠር አናውቅም። እነዛ ሰዎች ስጋችን ባይሆኑ ሰው ናቸው። በቃ በአጠቃላይ ሰው ናቸው እና እኔ እግዚአብሔር ረድቶኝ ከራሴ ያለፈ ህይወት ብቻ በአጠቃላይ ይቅርታ ይሄን ይመስላል እና ለእኔ ከምንም በላይ ሁሌ እንቅልፍ የሚነሳኝ ነገር ይሄ ነው። አያቶቼን ማጣት፣ እነሱን ሳላሳርፍ ለእነሱ የሆነ ነገር ሳላረግ እነሱን ማጣት በጣም ያስፈራኛል።
ምን አይነት ጸዴ ትምህርት እየተማርኩኝ እንደሆነ ታውቃላችሁ? Actually አውቀዋለሁ፣ ግን በጣም በቃ እየገረመኝ ያለው ነገር ነው ታውቃላችሁ? የለበሰ ሁሉ like በጣም ያማረበት ሁሉ ውስጡ ጤነኛ መሆን አይደለም። የሚስቅ ሁሉም በጣም ደስተኛ አይደለም። ያሳዝናሉ። እግዚአብሔር ከነ ደግሞ ከነ የሆነ የሚያሳዝን ባህሪ ያለ ታሪክ አላቸው። አይዞን አይዞን።
አይ ደስ ይላል። የምር እንኳን አወራን። ፊቴን አበላሻችሁት እንጂ ቆንጆ ነው።
What about her? ለምንድን ነው ስለ እሷ ግን ያልሰማ ነው? ምንም አልሰማንማ። ወይስ glitch አድርጌ ነው? እኔ እነሱ ጋር ሀሳብ የሆነው glitch አድርጌ ነው ወይስ አልሰማንም?
ደስ ይላል። እንኳን አወራን እንደምተዋወቅ።
ሴቶቹ ልብ የሚነኩ ታሪኮቻቸውን በማጋራት ትልቅ ግንኙነት ፈጥረዋል። አሁን በተሸናፊው ቡድን ያሉትን ሴቶች አንድ በአንድ ወደ date የሚወስድበት ጊዜው ደርሷል። Hot Dog Gourmet።
ከተሸናፊዎች ውስጥ ወደ date።
ድሮስ ከአሜሪካዊ ምን ይጠበቃል?
አንድ ለአንድ ነው የሚያወራቸው። Wow!
Doing good. Getting progress.
Yo.
እንትን ይሄ የምንድን ነው የሚባለው የ ice skate አይነት ቦታ ነበር የሄድነው እና በጣም የሚያስቅ ነበረ፣ ግን በጣም fun ነበረ። Completely natural ነበር። በጣም ደስ ይላል።
Skating rink ውስጥ በጣም
You know. You know, you know, you know, you know.
አሳቅችኝ እና time fly ያደረግብኝ በዛ ሰዓት እና I knew that that one was a nice date. So እዚህ ያመጣሁሽ ልጆች በጣም ስለምወደው ነው እና እኔም የራሴ ልጅ እንደዚህ አይነት ነገር እናደርግ ነበረው በልጅነቱ። አሁን ትልቅ ነው፣ 15 ዓመትም። አንቺ ሀሳብ አለሽ ለልጆች?
አዎ በደንብ። የራሴ family እንዲኖረኝ እፈልጋለሁ። ጥሩ family settle ማድረግ እፈልጋለሁ። ልጆች እንዲኖረኝ እፈልጋለሁ እና ልጆች በጣም እወዳለሁ።
Okay፣ ደስ ይላል። ስለዚህ አሁን እኔ አንቺ ስልሻለሁ፣ አንቺ እኔ እስኪ ሞክሪ።
እሞክራለሁ። I'm not perfect ግን
ኧረ ላሽ፣ እኔ አንቺን ስልሻለሁ፣ አንቺ እኔን ሳይኝ እሺ፣ ደስ ይላል።
I will try.
እኔም ራሴ ፈልጋለሁ።
እሺ። እና young father መሆን እንዴት ነው ታዲያ?
It was tough, like የሚያስፈራ ጊዜ ነበረ፣ ግን ህይወቴ ነበረ። 22 ነበርኩ ልጄ።
You were too young.
22 ነው። ወይኔ ልጅ የወለደ፣ ወይኔ ወይኔ፣ አንተ እዚህ በ20 ምናምን ዓመት፣ ኧረ በስመ አብ፣ ሰው በ22 ዓመቱ ልጅ አለው። አሁን 15፣ ወይኔ አሌ።
አይዞህ።
አዎ በጣም። When you think of yourself as far as in the relationship ነገር
ያ ሰው ምን አይነት ሰው ነው፣ ምን አይነት character አለው፣ ምን አይነት personality አለው የሚለው ነገር ነው በደንብ matter የሚያደርገው ብዬ አስባለሁ።
በጣም ጥሩ።
እና date በምታደርግበት ሰዓት like wisely በደንብ ማየት ጥሩ ነው ብዬ አስባለሁ ያንን ሰው። ምክንያቱም like date ስታደርግ it's like for the future, right?
Yeah.
ስለዚህ የምትመርጠው ሰው wisely ማየት አለብህ፣ ምን አይነት ሰው እንደሆነ ከሚያወራው ነገር፣ ከሚያደርገው ነገር፣ like in every moment ያንን ሰው በደንብ ማጥናት
አይዞ አትበለኝ ለራስህ አይዞ። እኔ እዚህ መሮኛል ለራሴ። የምን ዴሙ ነው በእናትህ?
ጥሩ ነው ብዬ አስባለሁ።
በጣም።
Yeah, እንደዛ ነው የማስበው።
እኔ I always think date ሰው ሲደረግ ዝም ብሎ like ለመደስታ ሳይሆን like purpose አይደለም። ዮርዳኖስም እንኳን ነበረች፣ ከእሷ ጋር we did painting. Yo እኔ I thought I did decent በእሷ ፎቶ ላይ፣ ግን ያሳዝነኛል። እኔ ስትጽፈኝ እንደ ጦጣ አስመሰለችኝ።
ኧረ ላሽ፣ ኧረ ፊቱ ማን ይነፋል ይነፋል።
አይደለም እየሳልክ ያለሁት እኔ።
ማንም እኔም ደግሞ I try to do a color combination.
እኔ እንጃ። ተበላሸ።
አጠቆራት እንጂ አምቷታል። ማን ጀለት አምቷል። አይ ደቅ ደቅ ማን ግን ፊቷን አጠቆረው።
At least ይሻላል ከኔ።
ይሻላል?
ከኔ ይሻላል።
ወይ ጉድ! በስመ አብ! Who is this? Who is
Exactly you.
this? ማን ነው ይሄ ሰውዬ? So what do you think? What do you think so far about me?
About you. About you.
As a person?
Wait, first of all, መጀመሪያ ላይ like I thought you were like አላ. No, wait, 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 ቆይ።
You thought I was what?
ቆይ እያሰብኩበት ነው። I guess like ከውጭ የመጡ ሰዎች ሳቅ የራሳቸው complex አለባቸው, you know? ትንሽ superiority complex. But that's crazy because I think የምታውቃቸው ነገሮች ሁላ like በሀበሻ ሰዎች ተጽዕኖ ነው ያደግከው, which I love በጣም። አልለቀክም ብዙም ምናምን, right?
ኧረ ባህሌ እንዴት ይሆናል?
ባህልህን።
ደስ ይለኛል። እንደ it's culture. When you grew up in America as a presumed African American,
አዎ።
አሌ ግን አታገባም፣ ጸጉሩ ገብቶ ሳያልቅ አስተያየት የሚሰጥ መች ጠፋን?
ገንዘቡን የሚሰጥ ነው እንጂ ያጣሁት። አቤት ምላስ፣ አቤት።
With no culture, you become proud to explain what your last name means, where your family's from. To know this, it gives you like an identity. So whenever you come and embrace your culture and the love, it's something else. For me, it makes me so happy to come to my country and do something better. It's beautiful.
It is.
In fact, if I could, I would live here permanently.
Right?
That's my goal. That's my goal.
Ah, shit. Okay.
Voila.
One, two.
You did it. Okay.
Date እስከሆነ ድረስ በቃ tell me about you, your favorite color ምናምን እንደዚህ አይነት ነገሮች መስሎኝ ነበር፣ ግን no, expect ካደረኩት በላይ ነው።
So how did you think our date went?
አሞኛል፣ ታምሜያለሁ በጣም።
ጥሎኝ ነዋ ሲጀመር ሁለተኛው ጊዜ ነው፣ I think ሶስተኛው ጊዜ፣ I don't know፣ ጎትቶ የጣለኝ ራሱ ነው እና obviously ይንከባከበኛል፣ ግድ ነው።
ለትዳር
እሺ።
ስታስቢ ወደ አሜሪካ ብትሄጂ ይቆጭሻል? ቤተሰብሽ እዚህ ሁሉም ስለሆኑ።
ኧረ ቆይ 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 ቆይ፣ ይሄን መልስ ማለት ነው የትኛውም ከኢትዮጵያ ያለች ሴት አይ ካለች እግሯን ነው ምሰብራት። ማን አንተ ይቆጭሻል? እንደው በእናትህ ተሳስተሽ እስኪ ተሳስተሽ አው በይ በፈጠረሽ።
ምን ይቆጨኛል?
Thank you፣ አፌ ቁርጥ ይበልሽ እንዴ።
ቤተሰብ ቤተሰብ እንዳለ ሆኖ ትዳርን ብዬ ከገባሁበት ያው ቤተሰብ የራሱ ኑሮ ነው የሚኖረው፣ እኔም የራሴ ኑሮ ነው የምኖረው።
አንቺ ትክክለኛ ኑሮ የገባሽ ሰው ነሽ። አሁን ትክክለኛ ጨርቆስ ቸከስ መሆንሽን አምኛለሁ። በቃ።
አሪፍ answer።
በቃ ደስ የሚል ልጅ ነው። Like ለትዳርም የምታስቢው አይነት ወንድ ነው። ትዳር ይፈልጋል ምናምን ነገር እና ያው ማለት ለእኔ ለትዳር ይሆነኛል ብለሽ የምታስቢው አይነት ወንድ ነው። More ከዚህ በላይ በጣም ቀርቤ ከዚህ በላይ ጊዜ ኖሮኝ ምናምን ነገር ከእሱ ጋር አሳልፌ እሱም በጣም ባውቀው ደስ ይለኛል።
ግን ማለት ነው እኔ አንድ እንትን እያለኝ ያለው ነገር ልንገራችሁ። Like over እየተላመዱ ነው እነዚህ ሰዎች፣ እየተቀራረቡ ነው ምናምን ምናምን ነገር፣ then what? የሆነ ነገር something happen ማድረጉ አይቀርም። እነሱ የሚወጡበት ነገር means አንድ ሴት ነች የምትቀረው። So what about others?
በለጠችኝ በ basketball፣ ገርመኝ። በአንድ ሀፍታ እንዴት where was this እኮ ሌላ ጊዜ።
I'm the man now. I left a thug, but I did it with no handout. I'm the man now. I'm the man now. I left a thug, but I did it with no handout.
መሳያ ሄርሚ ጋር ከመሄዱ በፊት ጊዜውን ተጠቅሞ ከሌላ ሰው ጋር ቆንጆ ጊዜ እያሳለፈ ነው።
Hi መሳይ።
እንዴት ነሽ?
ደቪቫን ይላል።
I'm good. I got you something.
Oh, thank you.
You're welcome. How are you?
በጣም ነው እች ልጅ እውነት አንጀቴን የበላችሁ። Like for real ግን ማለት ነው የምር ታሳዝናለች። Like እውነት I wish ባወራት ምናምን። እኔ አሁን ላይ text መላክ በጣም ነው shame የሚይዘኝ። እውነት አልገባችሁም። Like I don't know፣ ሴቱም እንዳለ ለጅንጀና mood ብቻ ነው የሚያስበው። I don't know ብቻ።
I mean, I was glad to see ደስ ብሏት እንደዚህ ያቀበለችው። I was glad to see more personality. I didn't see much from her. ግን አሁን ትንሽ like ፈገግታ አየው እና ደስ አለኝ። በዛ ምክንያት።
ለምን አምጣህልኝ ይሄ?
ስላመመሽ I wanted to make sure you're feeling better, put you up in good spirits.
ጀለስ ግን እሳት ነው። እርርርር ማፊያ ነው ማን እርርርርር ሳስበው ሳስበው ትምህርት የተመረቀው ማለት ነው እንትን ነው። ቆይ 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 ቆይ፣ አሁን ይሄን full screen አድርገን ነው ማውራት ያለብን። ይኸውላችሁ ይሄ ሰውዬ ማለት ነው አሜሪካ ውስጥ እንትን ብቻ አይደለም የተማረው፣ normal ይሄ ምንድን ነው invest ምንድን ነው ብቻ ስራውም ያኛውም ብቻ ስራ አይደለም የተማረው። ማን ሴት ማጥበስ እንትን ማለት ማስመጡንም በደንብ ነው የያዘው። ጌታ ሆይ ፈጃቸው እኮ።
Yes, thank you so much.
መላዬ።
ተጣልቼሃለሁ።
ኧረ።
መች መጣ?
ይሄ አበባ ላንቺ ነው።
ወይኔ ወይኔ ወይኔ! አንተ ወይኔ አንተ ሰውዬው እሳት ነው። እዛ ጋር አንዷን ጊዜ አሳለፈ፣ ice ቦታ ላይ አሪፍ ሆነ። ከዛ ዞር ስንል እዚች ጋር ቀለም እየቀባ ምናምን ነገር ደግሞ ሌላ አሪፍ ሆነ፣ ተመቻቸ። እሺ ስንል እዚች ጋር ደግሞ ከአንደኛዋ ጋር አረ ላሽ።
ይሄ ዝግጅት አንቺ ነው ያዘጋጀውልሽ። ይቅርታ ስላስቆየሽ። እና እንዴት ነበረው ቀንሽ ዛሬ ያለችው?
አሳዝናለሁ።
ታሳዝናል።
ደስ አይልም።
ደስ አይልም?
አሁን ከዚህ በኋላ በደንብ አመሰግናለሁ።
እና ጥያቄዎች አለሽ የምትጠይቂኝ የምትፈልጊ?
አዎ አለኝ፣ በጣም ብዙ ብዙ፣ እንዳይሰለችክ። ምን መሰለህ የምጠይቅህ፣ date የምታደርገው ዝም ብለህ ይሄ አላ ነው ወይስ real የማግባት ፕላን አለክ ምናምን? የራስ የሆነ family መመስረት ትፈልጋለህ አሁን ላይ?
Nice ጥያቄ። አየህ፣ ሴት ልጅ ብልህ ነች የምትባለው በምክንያት ነው። እሺ።
አዎ፣ እሱ እውነት ነው። እኔ
ግን የእኛም ደግሞ እኮ ማን እኮ የሆነ መሰሪ የሆነ ምላስ እኮ ነው ያለን። አልዋሽም። እኔ መሰሪ የሆነ ምላስ ነው ያለን። እውነት እውነት።
ከሁሉም ነገር በላይ
ደግሞ ሴቶቹ ቃላችንን ነው የሚያምኑት።
The most important thing ለእኔ family ነው።
ድሮ እኮ ከእኔ ጋር donkey ጋልበዋል። ኧረ ትጫወታላችሁ፣ በጣም ትጫወቱታላችሁ።
ቆንጆ ለእኔ የሚሆን ካገኘው በዚህ እድል በጣም ደስ ይለኛል። አንቺስ ስንት ልጆች ነበሩ ያልሽው?
በጣም ብዙ።
10 ያልሽው?
10 ምን አላት? ሳልወፍር ቶሎ ቶሎ ወለድ ወለድ አደረግና አዎ ያንቺ ናቸው እንዴ? እስኪ
በጣም ቀልደኛ ሆንሽብኝ።
እንጂ የእናትህ እንዴ ታሳፍረኝ።
ለምን ለእኔ አትዘፍንም ዛሬ?
ዘፍኜ ነበር እኮ። ወይኔ ጉዴ! በእናትህ እኔ ከዘፈንኩ በኋላ አንተ ነህ ተረኛ።
መቼ ዘፈንኩ?
አሁን ይህን ሰውዬ ትክክለኛ አማርኛ አይደለም እየተግባቡት ያሉት እና
ኧረ ምን ጉድ ውስጥ ገባው።
ዛሬ ልቤን ስለሰበርከው ምልህን ነገሮች ትታዘዛለህ ማለት ነው።
በቃ ስለ ልብሽ እስኪ ዘፈንልኝ።
ኦ፣ ስለ ልቤ? እሺ፣ ተነስቼ ልዝፈንልክ።
እሺ።
ምን ልዝፈንልክ? ቆይ ትቆማለህ እንዴ? ቆይ።
ልቆምልሽ?
አይ ቆይ ላስባ።
ወይኔ ወይኔ! አማርኛ ሁሉ እንደዚህ እየተቀየሰብኝ ነው ዛሬ። ምን ልበል ነው ያለው? ቆይ ቆይ አንዴ።
ቆይ ትቆማለህ እንዴ? ቆይ።
ልቆምልሽ?
አይ ቆይ።
ወይኔ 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 አለኝ ብሶብሃል። ሰላም ያርግል፣ ሰላም ያርግል።
ኦ ትላለህ። የያዘኝ ፍቅር ለመውደድ አይመች፣ ልቤም ያላንተ አልሆነም። ሰዋየኝ አላየኝ ጉዳይ አይደለም፣ አለሱ ሰው ምን አለ? ኧረረረረረ ለጉድ ነው ትነሳለህ። ኧረረረረረ ለጉድ ነው፣ ኧረረረረረ ለጉድ ነው አያድረስ ነው። ኧረረረ በል።
በዚህ አጋጣሚ game እንኳን ተሸነፍን እንኳን ተሸነፍን የሚያስብል በቃ የሆነ ደስ የሚል ነበረ።
ትዘፍናለች በእውነት?
አይ አልዘፍንም፣ ግን ቆንጆ ድምፅ አለኝ።
Okay። ትንሽ practice ያስፈልጋል፣ ግን አላት ድምፅ። አንቺ በትምህርት እና በስራ ምንድን ነው የምትወጂ ከሁሉም በላይ የምትሰሪው አሁን?
በጣም የምወደው makeup፣ makeup artist ነኝ። ሜካፕ እሰራለሁ ሰርግ ምናምን fashion show ላይ፣ አንዳንድ ደግሞ freak ዘፋኞች ላይ ምናምን።
Freak? የምን freak?
እሺ ጀማሪ ዘፋኞች ላይ፣ ጀማሪ ዘፋኝ ታውቃለህ?
ጃምበሩ?
ወይኔ ጉዴ! ኧረ ንገሩልኝ።
ቆይ ቆይ ቆይ፣ freaky ምን ማለት ነው? Freaky ምን ማለት?
Freak ማለት freak የለም እናንተ ሀገር?
ሞልቷል፣ ግን የተለየ አይነት ኧረ እኔ በጭራሽ freak አልነበረም።
Freak ነበርክ እንዴ? Freak ነበር?
ኧረ በህይወቴ ሰምቼም እንኳን አላውቅም። ኧረ ሄርሜላ፣ ኧረ እሷ ታሪክ ናት፣ ራሷ ታሪክ ነች። ቀልደኛ ናት፣ ዘፍናለች። ያው አንዳንዴ ግራ ያገባኛል። ምንድነው freaky አስሬ freaky freaky ምናምን የምትለኝ እንደ ፍንዳታ ማለትሽ ነው?
Yeah፣ ፍንዳታ።
Okay፣ freak ማለት እኔ ሀገር ማለት አሜሪካ ማለት ተወኝ ምናምን ስትላቸው አይቆሙም አይነት ሰው freaky። አዎ፣ እንደነዚህ አይነት ሰዎቹ በዚህ ሀገር ግን የተለየ ነገር ነው አይደለም? እንደ ደስታ ነው።
ኧረ ደስታ አይደለም። የሆነ freak እንዴት ነው? እስቲ ቆይ መንገድ ላይ ምናምን ካገኘው ፎቶ አንስቼ ያሳያሉ።
አሁን ይሄ
አሁን ግን በስመ አብ ወልድ አሰብኩት። እንደውም ሴቶቹ ይሻላሉ፣ like ለመግባባት እየሞከሩ ነው። በኢየሱስ ስም እኔ መቼም ነው የማልግባባው ከእንደዚህ አይነት ሰው ጋር። አማርኛዬ ሄዷል ወደዛ፣ ገና አንድ step ወደፊት ሄዷል እና ከ normal ሰው ጋር ራሱ ለመግባባት እየከበደኝ ነው። እንኳን አይደለም ይሄ እንደዚህ ነው እንደዛ አይደለም ብዬ ላስረዳው። ጌታ ሆይ።
የሆነ ዘፈን አለ፣ "She's a very freaky girl" ምናምን የሚለው ታውቃለሽ? የሪክ ጄምስ እኮ ነው። ታውቃለሽ ሪክ ጄምስ?
ምን አልከኝ?
ሪክ ጄምስ የሚባል ታውቃለሽ?
አይ አላውቅም።
Super freak.
እኮ እንደሱ በላ አሁን እያልክ አታሳየኝም እንዴ?
ወይ ጉድ!
ችግር የለውም ሞክር።
እንዴ በዚህ
እባክዎትን።
ልታዘፍነው ነው yo።
ኧረ በጣም ግራ ገባኝ እና እንደ የሆነ ሪክ ጄምስ super freak ነገር መሰለኝ እና እንደ ስድብ ወሰድኩ። ግን አሁን በደንብ ብሎ ሳዳምጣት እንደ I guess እንደ ፍንዳታ ማለት ነው።
ፍንዳታ ና እንዴ?
እኔ ድሮ ፈነዳለሁ።
ኧረ እንዳፈነዳ በእናትህ አሁን እንዳፈነዳ።
በጣም። አልፈነዳም።
እሺ፣ ወይኔ ዛሬ።
በስነ ስርዓት በጠረጴዛ ላይ ስለተቀርብን አልፈነድም።
እጅ በደረት እንደዚህ ነው መቀበል ያለብህ።
አዎ። እንደዚህ ኮስተር።
ኧረ okay ነው እንዳት ፈታ በል ለቀቅ።
አንቺስ እንዴት ነው ስሜትሽ ስለኔ?
You're so sweet። እንደዚህ በዚህ ነገር እንደዚህ አሁን አልጠበቅኩም ነበር በዚህ ላይ። Again, thank you so much for the gift.
Of course.
እና you're too kind. I love that.
Thank you so much.
You see, thank you። ይሄን ነው እኮ የምላችሁ። ይኸውላችሁ፣ አያችሁ፣ ይኸውላችሁ የሆነ ነገር attachment እየመጣ ነው እያንዳንዳቸው ጋር። ከዛስ man like እሺ ሴቶቹ ከዛ ምንድን ነው መጨረሻቸው?
እና እኔ የሚፈልገው ነገር አለ መሰለኝ አንተ ጋር።
አለ? እሺ።
ትንሽ wine ጠጠናል፣ አወራን ምናምን ደስ ይል ነበር።
Date ኡን ስናደርግ I started to see like ሌላ side ከእሷ ጋራ። She opened up በደንብ እና ስታወራ she seemed sincere። ለእኔ ደስ ብሎኛል። She has a nice smile and it was a good one on one ከእሷ ጋር እያሳለፍኩ።
Cheers.
Cheers.
ይኸውላ የሚቀነስ ነው የሆነ ሰው ዛሬ እና ሁሉም ማለት ነው just look at እያንዳንዳቸው ላይ ያለው ፊት።
እንዴት አመሻችሁ?
በቃ the most እያንዳንዱ ቀን ላይ የምናያት ደባሪ ፊት አሁን ከች ትላለች።
ድንቅ ቲቪ በሚያዘጋጀው የላጤው ፕሮግራም show የመጨረሻው ሰዓት ላይ አሁን ደርሰናል። በዚህ ፕሮግራም እንደሚታወቀው የቅርጫት ኳስ ውድድር ነበረ። ይሄ የቅርጫት ኳስ ውድድር የተዘጋጀው የእናንተን የማሸነፍና የውድድር ስሜታችሁን ለማወቅ ነበረ። እንግዲህ እንደ አጋጣሚ ሆኖ አንድ ተወዳዳሪ ብቻ በህመም ምክንያት ሳትሳተፍ ቀርታለች። ቀጥሎ የምጠራችሁ ከአሸናፊው ቡድን የሆናችሁ ናችሁ።
መመረጥ እንኳን በዚህ ሰዓት
No way፣ አንተ በጣም የሚያስጠላ ሰዓት፣ መመረጥ የሌለበት ሰዓት ነው አሁን።
እንደ ይህን ያህል ከባድ እንደሚሆን አልመሰለኝም፣ ግን
ፌቨን፣ ሳራ፣
ኦ ቀጥታ ሁሉም ይሄዳሉ ያሸነፉት። Shit, no way።
ሳራ ይሄ አበባ ታቀብላለሽ።
ሎኤል፣ እድል።
እድል ታምራለች። እድልም ታምራለች። No way፣ አይ።
የሚቀሩት እንግዲህ የተሸናፊ ቡድኖች ናቸው ማለት ነው። ግን የተለያየ እድል ተሰጥቷችሁ ከእናንተ ውስጥ አንድ ሰው ለመምረጥ ተሞክሯል። የቅርጫት ኳሱን ያስቆጠረችው ቤቴል ናት። ስለዚህ ቤቴል ከኃላፊው ምድብ ትመደቢያለሽ ማለት ነው።
ቤተል ቀጥታ አለፈች። Wow በአቋራጭ wow።
አሁን የመጨረሻው ሰዓት ላይ ደርሰናል። ወደሚቀጥለው የላጤው ፕሮግራም የማታልፈዋን ተወዳዳሪ የምንለይበት ሰዓት ነው።
ወይኔ ወይኔ፣ ማን ይሁን የሚቀነሰው? በእናትህ ቆይ እስኪ።
ለሁላችሁም መልካም እድል እመኛለሁ። መድረኩን ለመሳያ እለቃለሁ። አመሰግናለሁ።
በስመ አብ አንተ፣ እኔ ልቤ እንትን አላለም። አሳዘኑኝ ነገር።
ሁላችሁም በጣም ደስ ብሎኛል ሰዓት ያለፍኳችሁ ከእናንተ ጋራ ግን
እቺ እኔ ልንገራችሁ፣ እቺ ልጅ አትወርቅም፣ ረረረረ አትወርቅም። ገና አንድ ሁለት ትሄዳለች ከዚህ በኋላ።
አንዳችሁ እንደምትሄዱ
ስለዚህ ከሶስቱ እንምረጥ።
ታውቃላችሁ። ስለዚህ እንጀምር።
እችኛዋ የምትወድቅ አይመስለኝም ነው። So እችኛዋ ማለት እችኛዋ ልጅ ላይ ጋር ያለችዋ ማለት ዘፋኟ ነች። እሷ በታሪክ ነው የማትወድቀው። Like በታሪክ ተመቻችተዋል ሊሆን ያህል። ወይኔ እኔ በቃ እየፈራ ያለው ቪቫ እንዳትወጣ ነው። ምክንያቱም ታልፋለች። እባክህ እስኪ እንቀጥልሽ። ቪቫን ወይ እችኛዋ ልጅ ከሁለት አንዱ፣ ከሁለት አንዱ።
ብዙዎቹ they showed me their skills and they showed me that they're here for the real reasons. እና እንደዛ ሲያሳዩ it makes it a little bit more difficult በእኔ ላይ። ራያ፣ ይሄ አበባ ታቀበላለሽ?
በቃ sure ሉም በቃ ቪቫን ነው የምትወጣው። በእናትህ።
ሄርሜላ።
I know it, I know it the game, I know it the game። አካሄዱን በቃ እርግጠኛ ሆንኩኝ እኮ።
ይሄ አበባ ታቀበላለሽ? Thank you. I'm debating በጭንቅላቴ ውስጥ ከበደኝ፣ ግን I have to make the decision. ዮርዳኖስ፣ I had a wonderful time ከአንቺ ጋራ። I felt like በደንብ ብሎ አሁን ትንሽ ተግባባን። ስለ ህይወትሽ ታሪክሽን ስለነገርሽኝ፣ እንዴት አስተዳዳግ እንደየነበርሽ አሪፍ ነው። በጣም ጥሩ ሰዓት አሳልፈን ደስ ብሎኛል።
ያው eliminated ባልሆን ደስ ይለኝ ነበረ፣ ግን ከሆንኩኝም ደግሞ ያው work out አላደርግም
አትወጣም ይችልች፣ ምክንያቱም አብረው ጊዜ አሳልፈዋል። ትወጣ አይመስለኝም።
ብዬ እንትን እላለሁ። ምን አደርጋለሁ?
ቪቪየን፣ በጣም አሪፍ ሰዓት አለፍን። I got to know የአንቺ ደግሞ passion ሽ፣ quality ዎችሽ ደግሞ በጣም ደስተኛ ስለሆንሽ እኔም በጣም ደስ ብሎኛል።
ትንሽ ያሳስበኛል፣ ግን አይሆንም ብዬ አስባለሁ።
አሁን ይሄ በጣም ከባድ ነው ለእኔ፣ ግን ከአንዳችሁ መምረጥ ስላለብኝ ከባድ ነው። ዮርዳኖስ፣ ይሄ አበባ ታቀብላለሽ?
Yo, I know it, I know it እኮ man, I know it.
Vivian, I had a wonderful time getting to know you. I think you're a very special girl. I didn't feel like you were there for me. በዛ ሰዓት በዛ ምክንያት ነው eliminate ያደረኩሽ።
Thank you.
ማዕረይ ማዕረይ አሳዘነችኝ man ትት ትት።
እሺ፣ በሁለተኛው የላጤ ፕሮግራም ላይ እንግዲህ ከተወዳዳሪዎች መሀል መሳይ አንቺን አልመረጥሽም። ምን ተሰማሽ?
ያው ደስ አላለኝም፣ ግን መውጣት ስላለብኝ ያው የባስኬት የነበረው ጊዜ አልተሳተፍኩም። የዛኔ ደግሞ ታምሜ ነበር ምናምን እና ያው ለመሳተፍ ትንሽ ሞክሬ ነበር፣ አልቻልኩም። ተግባብተናል ብዬ አስቤ ነበር እና ምንም እንደዚህ አላሰብኩም ነበር። ምንም ከማስበው ነገር ምንም የሚቀይረው ነገር የለም። አሁን ላይ ደግሞ ምንም ነገር አልተሰማኝም። ያው መውጣት ስላለብኝ ያው ወጣሁ።
ስለ ጓደኞችሽ መናገር የምትፈልጊው፣ ስላሳለፍሽው ጊዜ መናገር የምትፈልጊው ነገር ካለ?
እኔ አሁን በዚህ አጭር ጊዜ አዲስ ጓደኞች አግኝቻለሁ። ጥሩ ጊዜ አሳልፈናል።
አረ መውደቅ አልነበረባትም በእናትህ።
እኔ ደስ አለኝ እና አይቆጨኝም በመውጣቴ ያው።
So የሚቀጥለው እንግዲህ የህይወትሽ ምዕራፍ መልካም እንዲሆን እንመኝልሻለን። ስለ ሁሉም ነገር በጣም እናመሰግናለን።
እኔም አመሰግናለሁ።
ቪቪያን ዛሬ ወደ ቤቷ እንድትመለስ ተወስኗል። ይቺ ውብ ኤርትራዊ ባስኬትቦል ጨዋታው ላይ ባለመሳተፏ እድሏን የእውነት አበላሽተው ይሆን? ቀጣዩን የሕይወትሽን ምዕራፍ መልካሙን ሁሉ እንመኝልሻለን።
ሰው በባስኬት ብቻ እንትን የሚልበት ነገር የለም። ግን ያው ደስ አላለኝም። ግን ከሆነ መቀበል ነው። It's okay። የቀሩ ሴቶች ደግሞ ጽቡቅ ዕድል ምንልክን።
You see, you see, ግን ምን አይነት ጸዴ ሰው እንዳመለጠው።
ይሄማ gift ነው ከባሌ ትያለሽ።
በፍቅር ዓለም
Yo አንተ አሳዘነችኝ፣ እናቴን አንጀቴን በላችሁ።
ጋራ ስቀርብ
Copyright man፣ ቆይ ቆይ፣ copyright።
መውደዴን
በፈንዲሻ ነው እኮ የተቀበለችው man፣ በፈንዲሻ። ሳስበው ሳስበው ከነዛ ከመጀመሪያዎቹ ሴቶች ውስጥ ማማን ሊቀር እንደሚችል ልንገራቸው። አይ፣ to be honest በደንብ guess እናድርግ። ጀለስ ባለሽቶ በጣም ትቆያለች፣ ዘፋኟም በደንብ ትቆያለች። ከዛ ሄርሜላ እና እችኛዋ ልጅ የመቆየት probability አላቸው እና እችኛዋ ልጅ። ከዛ ውጭ ግን እችኛዋ፣ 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 ስማቸውን እኮ በደንብ ስላልኩት ይቅርታ። የመውጣት እድላቸው በጣም ሰፊ ነው፣ እጅግ በጣም ሰፊ ነው። ቀስ እያልን እናየዋለን ነው እንጂ። እስማ nice man, nice። So ቀጣይ ደግሞ
Got it. Good job, sir.
ከተገናኘንበት ቀን ጀምሮ ያየኋቸውን ነገሮች ነበር ለመጻፍ የሞከርኩት።
ፊቴ ፍም መስሎ ነበር ምናምን፣ በቃ እየተንቀጠቀጥኩ ነበር ማወራው ምናምን።
ፈርሚልኛለሽ ብሎኛል ሰው yeah።
ለፍቅር አይደለም የመጣሽ፣ በ relationship ላይ ውስጥ ነሽ፣ boyfriend አለሽ።
ማን ያለው?
What? What?
እኔ እንጃ፣ ሲያወሩ maybe የምሰማው ከ family ጋር።